أمرهم بالخروج من قيادة المحتلة وكل المستوطنات.
በግንቦት 2021 ለ11 ቀናት የዘለቀው ግጭት በእስራኤልና በጋዛ መካከል የተፈጠረው የቅርብ ጊዜ ሁከት እንደነበር ይታወሳል። እስራኤል ወታደራዊ ኃይል በጋዛ የፍልስጤም ታጣቂ ቡድን ኢላማዎችን የመታ ሲሆን፣ የተኩስ አቁም ስምምነቱ ተግባራዊ መሆን የጀመረው ከጋዛ ለተተኮሱ ሮኬቶች ምላሽ ከተሰጠ በኋላ ነው። እስራኤል ጦር በጋዛ ሰርጥ በሚገኙ ቦታዎች ላይ የአንድ ታጣቂ ቡድን ዛቻን ተከትሎ ምላሽ ለመስጠት የቅርብ ጊዜውን ጥቃት መጀመሩን አስታውቋል። ስምምነቱ ተግባራዊ ከመደረጉ በፊት ለተተኮሱ ሮኬቶች ምላሽ ነው በሚል የእስራኤል ወታደራዊ ኃይል በጋዛ የእስልምና ጅሃድ ኢላማዎችን እየመታ መሆኑን አረጋግጧል። የሀገሪቱ መገናኛ ብዙኃን ከስምምነቱ መተግበር በኋላ ከጋዛ የተወሰኑ ሮኬቶች መተኮሳቸውን ዘግበዋል። በታጣቂው ቡድን ለተፈጠረው ስጋት የእስራኤል ጦር በጋዛ ሰርጥ በሚገኙ ቦታዎች ላይ የአጸፋ ምላሽ መስጠት መጀመሩን ገልጾ ነበር። ይህም እስራኤል በዌስት ባንክ ከፍተኛ የፒአይጄ አባል በቁጥጥር ስር ከዋለች በኋላ የተፈጠረው ውጥረት ተከትሎ የተከሰተ ነበር። እሁድ ማምሻውን የፍልስጤም የጤና ጥበቃ ሚኒስቴር እንዳስታወቀው ሕይወታቸው ካለፉት 43 ሰዎች መካከል 15ቱ ሕፃናት መሆናቸውን መረጋገጡን አስታውቋል። የጋዛ ጤና ጥበቃ ሚኒስቴር ለፍልስጤማውያን ሞትና ከ300 በላይ ለሚሆኑት ሰዎች መቁሰል የእስራኤል ጥቃትን ተጠያቂ አድርጓል። የፒአይጄ አዛዥ ሁለተኛ ሰው የሆነው ካሊድ መንሱሪን ጨምሮ በእስራኤል ጥቃት የተገደሉትን የቀብር ስነ ስርዓት ለማከናወን እሁድ ዕለት ከፍተኛ ሕዝብ ተሰብስቦ ነበር። የጤና ባለስልጣናት ሆስፒታሎች ለተጨማሪ 2 ቀናት ጄኔሬተሮችን ለማንቀሳቀስ የሚያስችል ነዳጅ ብቻ እንዳላቸው ማስጠንቀቃቸውንና በጋዛ የሰብአዊ ድጋፍ ለማድረስ ያለው ስጋት ከተገለጸ በኋላ ነው የተኩስ አቁም ስምምነቱ የተደረሰው። እስልምና ጅሃድ ቃል አቀባይ ጣሪቅ ሳልሚ እስራኤል በሕዝባችን ላይ የምታደርሰውን ጥቃት ለማስቆም በግልጽ የተደረገውን ጥረት እናደንቃለን ብለዋል። በጋዛ ከደረሰው ሞት የተወሰነው የተፈጸመው በፒአይጄ ታጣቂዎች ነው ስትል እስራኤልም ትከሳለች። የሰሞኑ ግጭት የተቀሰቀሰው እስራኤል የፒአይጄ ኃላፊ እንደሆነ የሚነገርለትን ባሲም ሳዲን ሰኞ ምሽት ዌስት ባንክ ውስጥ በቁጥጥር ስር መዋሏን ተከትሎ ነው። በእስራኤላውያን አረቦችና በፍልስጤማውያን ጥቃት 17 እስራኤላውያንና ሁለት ዩክሬናውያን ሕይወታቸውን ካጡ በኋላ የእስር ዘመቻው በጀኒን አካባቢ የተጀመረው። በጋዛ ውስጥ ከሚንቀሳቀሱ ጠንካራ ታጣቂ ቡድኖች አንዱ ፒአይጄ ነው። ቡድኑ በኢራን የሚደገፍ ሲሆን ዋና መስሪያ ቤቱም በሶሪያ ርዕሰ መዲና ደማስቆ ይገኛል። በእስራኤል ላይ ሮኬት ማስወንጨፍን ጨምሮ ለበርካታ ጥቃቶች ተጠያቂ ነው። እንደ አውሮፓውያን አቆጣጠር በ2019 እስራኤል ላይ ጥቃት ለመፈጸም አቅዶ ነበር ያለችውን የፒአይጄን አዛዥ መግደሏን ተከትሎ በእስራኤልና በቡድኑ መካከል ለ5 ቀናት የዘለቀ ግጭት ተካሂዷል። በግጭቱ 34 ፍልስጤማውያን ሲሞቱ 111 ቆስለዋል። 63 እስራኤላውያን ደግሞ የሕክምና ድጋፍ አስፈልጓቸዋል። የፍልስጤማውያን ታጣቂ ቡድን መሪ እስራኤል በወረራ በያዘችው ዌስት ባንክ ውስጥ በፈጸመችው ጥቃት መገደሉ ተነግሯል። በጥቃቱ የአልአቅሷ ሰማዕታት ብርጌድ በመባል የሚታወቀው ታጣቂ ቡድን አካባቢው መሪ የሆነው የ26 ዓመቱ ኢብራሂም አልናቡልሲን ጨምሮ ሁለት ሌሎች ሰዎች የእስራኤል ኃይሎች ናብሉስ ውስጥ በአንድ ቤት ላይ በፈጸሙት ጥቃት ተገድለዋል። ፍልስጤም ቀይ ጨረቃ ማህበር እንዳለው በጥቃቱ ቢያንስ 40 ሰዎች ቆስለዋል። የአልአቅሷ ሰማዕታት ብርጌድ ዌስት ባንክን የሚቆጣጠረው ፈታህ ከተባለው ንቅናቄ ጋር ግንኙነት ያለው የታጣቂዎች ቡድን ነው። እስራኤል አሁን የተገደለውን ባቡልሲን በዌስት ባንክ በዜጎቿ ላይ ለተፈጸመው ተከታታይ ጥቃት ተጠያቂ የምታደርገው ሲሆን፣ ባለፈው የካቲት ወር ሶስት አጋሮቹን ስትገድል ለማምለጥ ችሎ ነበር። እስራኤል ወታደሮች ናቡልሲን ከቤቱ ለማስወጣት በቤቱ ላይ ከትከሻ ላይ የሚወነጨፍ ሮኬቶችን መተኮሳቸው ተነግሯል። በቤቱ አቅራቢያና በአካባቢው ውስጥ በተደረገ የተኩስ ልውውጥ በርካታ ፍልስጤማውያን ቆስለዋል። ከእነዚህም ውስጥ አራቱ በአስጊ ሁኔታ ተጎድተዋል። እስራኤል መገናኛ ብዙኃን እንደዘገቡት የአልአቅሷ ሰማዕታት ብርጌድ ከፍልስጤም እስላማዊ ጂሃድ ቡድን ጋር በመሆን በዌስት ባንክ እስራኤላውያን ኢላማ ያደረጉ ጥቃቶች ፈጽመዋል። ከአርብ ጀምሮ ወደ 400 የሚጠጉ የፍልስጤም ሮኬቶችና ሞርታሮች በእስራኤል ላይ መተኮሳቸውን የእስራኤል ባለሥልጣናት ተናግረዋል። እስራኤል ወታደራዊ ዘመቻ ብላ የምትጠራው ይህንን የአየር ጥቃት የጀመረችው የፍልስጤም እስላማዊ ጂሃድ ቡድን በደቀነው ከፍተኛ ስጋት ነው ብላለች። ባለፈው ዓመት ግንቦት ወር ለ11 ቀናት በዘለቀውና ከ20 በላይ ፍልስጤማውያን እንዲሁም በርካታ እስራኤላውያን ከተገደሉበት ግጭት ወዲህ ይህ በቅርቡ በእስራኤልና በጋዛ መካከል የተከሰተ አሳሳቢ ግጭት አድርጎታል። Breaking Dawn የሚል የኮድ ስም እስራኤል የሰጠችው ወታደራዊ ዘመቻ ለአንድ ሳምንት ሊቆይ እንደሚችል ባለሥልጣናቱ አስጠንቅቀው ነበር።
በእስራኤል ጥቃት ከተገደሉት 11 ሰዎች መካከል ታይሲር ጀባሪ የተባለ የታጣቂዎች መሪ ይገኝበታል። የአየር ጥቃቱ ግለሰቡ የሚመራው የፍልስጤም እስላማዊ ጂሃድ የተባለው ቡድን ጥቃቱ ሊሰነዝር መሆኑን ተከትሎ የተወሰደ እርምጃ ነው ስትል እስራኤል ምክንያቷን አሳውቃለች። ከተገደሉት መካከል የ5 ዓመት ታዳጊ የምትገኝበት ሲሆን ሌሎች በርካቶች ደግሞ የመቁሰል ጉዳት እንደደረሰባቸው የአካባቢው የጤና ባለስልጣናት ተናግረዋል። የፍልስጤም እስላማዊ ጂሃድ የተባለው ቡድን ለእስራኤል ጥቃት የመጀመሪያ ምላሽ ባለው አጻፋ ከ100 በላይ ሮኬቶችን ወደ እስራኤል ተኩሷል። የእስራኤል መከላከያ ሚኒስቴር እስከ ቅዳሜ ንጋት ድረስ የዘለቁ የሮኬት ጥቃቶችን ጋዛ ውስጥ በሚገኙ በርካታ የታጣቂዎች ይዞታዎች ላይ ሲፈጽም ማደሩን አሳውቋል። ባለፈው ዓመት ግንቦት ተመሳሳይ ግጭት ተከስቶ ከ200 በላይ ፍልስጤማውያንና በርካታ እስራኤላውያን ከተገደሉ በኋላ በግብፅ አደራዳሪነት የተኩስ አቁም መደረጉ ይታወሳል። የእስራኤሉ ጠቅላይ ሚኒስትር ያይር ላፒድ ሰራዊታቸው ለሀገራቸው ስጋት በሆኑ ኢላማዎች ላይ ፈጣን ጸረ ሽብር ጥቃት መፈጸሙን የገለጹ ሲሆን የሀገር ውስጥ ጉዳይ ሚኒስተር ደግሞ ግጭቱ የተራዘመ ሊሆን እንደሚችል ስጋታቸውን አመላክተዋል። ጋዛ ውስጥ በእስላማዊ ቡድን ኢላማዎች ላይ ነው የተፈጸመው በተባለው ጥቃት 15 የሚሆኑ ታጣቂዎች መገደላቸውን እስራኤል ሰራዊት ቃል አቀባይ መናገራቸው ተዘግቧል። የጋዛ የጤና ባለስልጣናት ግን ታይሲር ጀባርን ጨምሮ አራት ኢስላማዊ ቡድኑ ታጣቂዎች በእስራኤል ጥቃት መገደላቸውን አረጋግጠዋል። እስራኤል የመከላከያ ኃይል ታይሲር ጀባሪ የፍልስጤም እስላማዊ ጂሃድ ቡድን ከፍተኛ መሪ መሆኑንና በርካታ የሽብር ጥቃቶችን በእስራኤላውያን ሰላማዊ ሰዎች ላይ ፈጽሟል ሲል ይከሳል። የጋዛ ባለስልጣናት እንዳሳወቁት በጥቃቱ ከተገደሉት ሰዎች በተጨማሪ 79 ሰዎች ጉዳት እንደደረሰባቸው መናገራቸውን የፈረንሳይ ዜና ወኪል ዘግቧል። የፍልስጤም እስላማዊ ጂሃድ ቡድን ዋና ጸሐፊ ዚያድ አል ናህላ ወደ ኢራን በጉዞ ላይ ሳሉ ለተፈጸመው ጥቃት በሙሉ ኃይላችን ምላሽ እንሰጣለን፣ በአሸናፊነት የምንወጣበት ጦርነት ይሆናል፣ የማይነካ ቦታ አይኖርም፣ ቴልአቪቭ በሮኬቶቻችን ጥቃት ስር ትሆናለች ማለታቸው ተዘግቧል። የጋዛ ሰርጥን የሚያስተዳድረው ሐማስ የፍልስጤም ታጣቂ ቡድኖች ዝም እንደማይሉና በሚካሄደው ዘመቻ ውስጥ በአንድነት እንደሚቆሙም ገልጿል።
የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በፍሎሪዳ የሚገኘው መኖሪያ ቤታቸው በኤፍቢአይ አባላት ብርበራ ተካሂዶበታል። ምንም እንኳን እስካሁን ድረስ በትራምፕ መኖሪያ ቤት ላይ ብርበራ መካሄዱን የፌዴራል ምርመራ ቢሮ ኤፍቢአይ ወይም የሀገሪቱ ፍትህ ቢሮ ያሉት ነገር ባይኖርም፣ ፍተሻውን ተከትሎ ትራምፕ ባወጡት መግለጫ ግን ብዙ ቁጥር ያላቸው የፖሊስ አባላት መኖሪያ ቤታቸው መፈተሻቸው ገልጸዋል። ፍተሻው ከቀድሞ ፕሬዚዳንት የመንግስታዊ ሰነዶች አያያዝ ጋር በተገናኘ ነው የተባለ ሲሆን፣ ትራምፕ ግን ባወጡት መግለጫ ፖሊስ ፍተሻውን ያካሄደው ለዋይት ሀውስ ዳግም እንዳልወዳደር እንቅፋት ለመፍጠር ነው ይላሉ። ከዚህ ቀደም በአሜሪካ ታሪክ በፕሬዝዳንት ላይ መሰል ብርበራዎች ተካሂደው እንደማያውቁ የሚናገሩት የፓልም ቢች ካውንቲ ስቴት ጠቅላይ አቃቢ ሕግ ዴቭ አሩበር ናቸው። ምንም እንኳን በትራምፕ መኖሪያ ቤት ላይ ብርበራ መካሄዱ በቀጣይ በወንጀል ያስከስሳቸዋል ማለት ባይሆንም፣ ኤፍቢአይ ባካሄደው ፍተሻ የሚያገናኛቸው ሰነዶች ትራምፕ ዳግም ለፕሬዝዳንታዊ ምርጫ እንዳይወዳደሩ ሊያደርግ ይችላል ይላሉ። ትራምፕ በእጃቸው አሉ ከተባሉ መንግስታዊ ሰነዶች ጋር በተያያዘ ወንጀል ጥፋተኛ ከተባሉ ዳግም በምርጫ እንዳይወዳደሩ ሊታገዱም ይችላሉ። የፌዴራል ፍተሻ ማዘዣ በዳኛ መፈረም አለበት። የሕግ አስከባሪ ተቋማት ፍተሻው ሕገወጥነት ስለመፈጸሙ የሚያረጋግጥ ማስረጃም ሊኖር ይገባል። ከፍርድ ቤት ፍተሻ ማዘዣ ጋር የተገናኙ ሰነዶች ለሕዝብ ጥቅም ሲባሉ ይፋ እንዲሆኑም እየተጠየቁም ይገኛል። የፍትህ ቢሮ ሁሌም መደበኛ ምርመራ በሚያደርግበት ጊዜ እንደሚያደርገው ዝምታ የመምረጥ ልምዱን እየተከተለ ነው። የፍትህ ቢሮ ጠበቆች ሐሙስ ዕለት በፌዴራል ፍርድ ቤት ባቀረቡት አቤቱታ ላይ በዚህ ሁኔታ የተከሰተው ነገር ለመረዳት የሕዝቡ ግልጽና ከፍተሻ ፍላጎት ስላለው ይፋ መሆኑ ይጠቅማል ይላሉ። የቀድሞ ፕሬዝዳንት መኖሪያ ቤት ከወንጀል ምርመራ ጋር በተያያዘ ሲፈተሽ የሰኞው በአሜሪካ ታሪክ የመጀመሪያው ነው። ትራምፕና ሌሎች ሪፐብሊካኖች እርምጃውን ፖለቲካዊ ይዘት ያለው ሲሉ አውግዘውታል። ሐሙስ ዕለት በጋዜጣዊ መግለጫ የሰጡት ጋርላንድ የኤፍቢአይ ወኪሎችና የፍትህ ክፍል ኃላፊዎችን ተከላክለዋል። ጠቅላይ አቃቢ ሕጉ ለጋዜጠኞች በሰጡት መግለጫም ታማኝነታቸው ኢፍትሐዊ በሆነ መንገድ ሲጠቃ በዝምታ አላይም ብለዋል። የፍተሻ ማዘዣውን ለማስፈጸም መወሰኑም ቀላል እንዳልነበረም ይናገራሉ። የትራምፕ ጠበቃ የሆኑት ሊንሴይ ሃሊጋን ፍርድ ቤቱ ውሳኔ ከማስተላለፉ በፊት የሕግ ቡድኖቻቸው ማዘዣውን በመልቀቅ ጉዳይ ላይ እየተወያየ ነው። የብርበራው ፎቶና ቪዲዮ ይፋ ለማድረግም እያሰቡ ነው። የኤፍቢአይ ወኪሎች የማር አላጎ የሲሲቲቪ ካሜራዎች እንዲጠፉ ጠይቀው ነበር። የትራምፕ ሰራተኞች ግን ይህንን ለመቀበል ፈቃደኛ አልሆኑም ተብሏል። ኤፍቢአይ ፓልም ቢች የሚገኘው ማርኤላጎ መኖሪያ ቤት ፍተሻ ካደረጉ በኋላ በርካታ ሳጥኖች ይዞ መውጣቱን ስማቸው ያልተጠቀሰ የፖሊስ ባልደረባም ለሲቢኤስ ተናግረዋል። በትራምፕ መኖሪያ ቤት ብርበራ መደረጉ ተከትሎ የቀድሞ ፕሬዚዳንት ባወጡት መግለጫ ከሚመለከታቸው የመንግስት አካላት ጋር ትብብር እያደረጉ መሆኑን አስታውሰው በቤቴ ላይ የተደረገው ድንገተኛ ፍተሻ አላስፈላጊ ወይም ተገቢ አይደለም ብለዋል። ፕሬዚዳንቶች ስልጣናቸውን ሲለቁ ሰነዶችን ለአሜሪካ ብሔራዊ ቤተ መዛግብት የማስረከብ ግዴታም አለባቸው። ቤተ መዛግብቱ ትራምፕ ስልጣናቸው ከለቀቁ ከወራት በኋላ ከማር አላጎ መኖሪያ ቤት 15 ሳጥኖችን ማስወሰዱን ያስታወቀ ሲሆን፣ ትራምፕ ኦፊሻላዊ ሰነዶችን ስለሚይዙበት መንገድ የፍትህ ክፍሉ ምርመራ እንዲያደርግም ጠይቋል። ዶናልድ ትራምፕ ከበርካታ ህጋዊ ካልሆኑ ተግባራት ጋር ስማቸው ተያይዞ በተደጋጋሚም ይነሳል። የአሜሪካ የሕዝብ ተወካዮች ምክር ቤት አባላትን በኮሚቴነት የያዘ ቡድን እንደ አውሮፓውያን አቆጣጠር 2021 መጀመሪያ ላይ በካፒቶል ሂል በተቀሰቀሰው አመፅ የትራምፕ ተሳትፎ ምን ነበር የሚለው እየመረመረም ይገኛል። በዕለቱ ሕግ አውጪዎች የአሜሪካን የ2020 ፕሬዝዳንታዊ ምርጫ ያሸነፉት ጆ ባይደንን የምርጫ ውጤት ሊያጸድቁ በተሰናዳበት ወቅትም ከፍተኛ ቁጥር ያላቸው የትራምፕ ደጋፊዎች የካፒቶል ሂል ሕንፃ ጥሰው መግባታቸው ይታወሳል። የአሜሪካ ፍትህ ቢሮም የቀድሞ ፕሬዝዳንት ምርጫ 2020 ውጤትን አልቀበልም ያሉትን ምክንያቶች እየመረመረ ነው። በጆርጂያ ግዛት ያለ አቃቢ ሕግ ደግሞ ትራምፕ እና አማካሪዎቻቸው በግዛቷ የ2020 ፕሬዝዳንታዊ ምርጫ ውጤት ላይ ጫና ለመፍጠር ሞክረው እንደሆነ በጥልቀት እየተመለከተ ነው። ከዚህ በተጨማሪ ትራምፕ ከማጭበርበር፣ ሆን ብሎ ንብረት ማውደምና ከጾታዊ ትንኮሳዎች ጋር ተያይዞ ክሶች ይቀርቡባቸዋል። ትራምፕ ግን በየትኛውም ጥፋተኛ አይደለሁም ይላሉ።